ዮኒ ማኛ ግን የተነካው በነብይ ብርቱካን ነው። ኢየሱስ ገና አልነካህም ወንድም አለ። ኢየሱስ ሲነካ ማንነት ይቀየራል። ኢየሱስ ሲነካ አድራሻህን ቀይር ብዬ ነበር። ስፍራን ቀይር አላልኩ? አድራሻህን ቀይር አላልኩ? ጭራሽ እኔን እንደገና መሳደብ ጀመርክ። ኧረ እንዴት አይነት ጉድ ነው ባካችሁ! ኧረ እንዴት አይነት ጉድ ነው! ኧረ እንዴት አይነት ጉድ! ኧረ ገና ነህ፣ ገና ነህ፣ ገና ነህ፣ ገና ነህ፣ ገና ነህ። ያውም በወንድሞች ላይ አትነሳ፣ አትነሳ። እግዚአብሔር እኛን እንድትሰድብ አላስነሳህም። ዮኒ ማኛ ወንድሜ ስማኝ፣ እግዚአብሔር እኛን እንድትሰድብ አላስነሳህም። እንዴት ወደ ጓዳ ግባ ትሉኛላችሁ? ይሄን ሁሉ እውቅናዬን ትቼ በኋላ ተመልሼ መጥቼ ዮኒ ማኛ እባላለሁ፣ ያኔ እውቅና ነበረኝ ብዬ እንደገና ራሴን ላስተዋውቅ ነው ወይ? ሃሎ ወንድም አለ፣ በፍጹም አልገ
ቀሲስ ክብረ አብ የሚባሉት ስማቸውን ቀሲስ ብለው ነው የሚጠሩትና ከኤርትራ ተገንጥለው የኤርትራ መንግስት በመቃወም ሰበብ ግን የተሐድሶ ምንፍቅና የሚያስተምሩ ናቸው። እኚህ ቀሲስ ክብረ አብ የሚባሉት ምን ብለው comment እንዳደረጉ አይታችኋል። ዘማርያም ዘክርስቶስ የሚሆንበት ቀን ናፈቀኝ ይላሉ። አይታችኋል። ግን ምን ብለው ነው ሸንጣቸውን ገትረው የሚከራከሩት? እኔ ኦርቶዶክስ ነኝ፣ እናንተ ስም ማጥፋት ነው፣ ተሐድሶ የሚባል ነገር የለም ብሎ የሚናገሩ ናቸው። በአሜሪካ ያለው ተገንጥሎ ያለው ሲኖዶስ የሚመሩ ናቸው። ተጠንቀቋቸው። ለማንኛውም ቀሲስ ነኝ ብለው ስለጻፉ እንደው ጤነኛ አባት መስሏችሁ እንዳትታለሉ እሺ። ስለዚህ ቀሲስ ክብረአብ የሚባሉት ባለፈው ዕለት ስናጋለጣቸው የነበሩት የተሐድሶ መናፍቃን ጋር አብሮ የሚሰሩ የሚያገለግሉ፣ ህገወጥ የሆነ ክህነትም ጭምር ያላቸው፣ በኤርትራ ኦርቶዶክስ ቤተክርስቲያን ባለው ቅዱስ ሲኖዶስ የማይመሩ የተሐድሶ መናፍቃን ናቸው። ይኸው ዛሬ ተመልከቱ። ቀሲስ ክብረአብ ተብለው comment ኣቸው ላይ ዘማርያም የክርስቶስ ዘክርስቶስ የሚሆንበት ቀን ናፈቀኝ ይላሉ። ደግሞ እኮ ትልቁ ምንድነው ሚካኤል እኮ ነው የሚያስተፋችሁ ታውቃላችሁ። ሚካኤል የሚያናገራቸው እኮ ሚካኤል። አሁን ይህ ሰው ብጠይቁት እኔ ተሐድሶ የለም፣ ስሜን ስታጠፉ ነው፣ እኔ እውነተኛ ቄስ ነኝ።
እኔ እውነተኛ የቤተክርስቲያን ልጅ ነኝ፣ እኔ እውነተኛ ኦርቶዶክሳዊ ክርስቲያን ነኝ ነው የሚሉት። ለዚህ ቀሲስ ክብረ አብ ብላችሁ የንስሐ አባት የምትይዙ ኤርትራውያን፣ በተለይ በውጭ ሀገር ያላችሁ፣ መንግስትን መቃወም ሌላ ጉዳይ ነው፣ ሃይማኖት ግን ይለያል።
ፕሮቴስታንት ውስጥ በጣም የሚስብ ነገር ነው ያለው።
ውሸት።
እሺ እኔ በይ ሄጄ ሄጄ ማገባው አንድ መጽሐፍ ቅዱስ ላይ በህይወቴ ዕድሜ ሁሉ ማንም አይቋቋም የተባለ ለሰው ማን ነው? ኢያሱ።
ፕሮቴስታንት ውስጥ በጣም የሚስብ ነገር ነው ያለው።
ውሸት።
ፕሮቴስታንት ውስጥ በጣም የሚስብ ነገር ነው ያለው።
ውሸት።
ፕሮቴስታንት ውስጥ በጣም የሚስብ ነገር ነው ያለው።
ውሸት።
የጉብኝቴ ዘመን ፈጠነ፣ የዜማ ጊዜ የደረሰ። የጉብኝቴ ዘመን ፈጠነ፣ የዜማ ጊዜ የደረሰ።
ፕሮቴስታንት ውስጥ በጣም የሚስብ ነገር ነው ያለው።
ውሸት።
መገኛዬ ላንተ ብቻ ነው ጭፈራዬ።
እውነት ውሸት? ጋኔኖች አሉ።
ላንተ ብቻ ነው ጭፈራዬ። መገኛዬ ላንተ ብቻ ነው ጭፈራዬ። መገኛዬ ላንተ ብቻ ነው ጭፈራዬ።
ሕግ ይፈቅዳል ነው። ይሄ ስም ማጥፋት ነው።
ተዋህዶ ኦርቶዶክስ ቤተ ክርስቲያን እኮ ኢየሱስን ታውቃለች። ኢየሱስን አታውቅም ማለት በደል ይሆንባችኋል። በዓላቶቿን ተመልከቱ፣ ዘጠኙን ተመልከቱ። በሙሉ ስለ ኢየሱስ ናቸው። አንዱ ስለ መንፈስ ቅዱስ ነው። አጽዋማቶቹን ተመልከቱ። አጽዋማቶቹ በሙሉ ስለ ኢየሱስ ናቸው፣ ሰባቱም። ቅድስት ማርያምን እመቤታችንን በላት። እሷ ደግሞ ከኢየሱስ ውጭ ሌላ ልጅ የላትም። በድንግልና ወልዳ በድንግልና ነው የጨረሰችው በዘመኗ። የቃል ኪዳን ታቦቱ የሙሴ ጽላት ኢትዮጵያ ውስጥ ነው ያለው፣ አክሱም ጽዮን ነው ያለው። ታቦቱን ብናከብረው እንከብራለን እንጂ አንጎዳም። አስራቴን የምሰጠው ለአክሱም ጽዮን ቤተ ክርስቲያን ነው። እስከዚች ቀን ድረስ ዛሬ ጠዋት ሰጥቼ ነው የመጣሁት። አካውንት ያላቸው ምንም ነገር ላግኝ ከማገኘው ላይ አስራቴን መባዬን የምሰጠው ለአክሱም ጽዮን ቤተ ክርስቲያን ነው። አክሱም ላለችው ጽዮን ቤተ ክርስቲያን ነው ብዬ ተናገርኩ። እኔ በየዋህነት እውቀት ማካፈሌ ነው። የእርግማን መዓት ወረደብኝ። ሳየው ግን የሚወረወርብኝን እያንዳንዱን ድንጋይ፣ የስድብ ድንጋይና የእርግማን ድንጋይ ድንግል ማርያም ወደ ወርቅ እየለወጠችው ይመስለኛል። በረገሙኝ ቁጥር ስባረክ፣ በተረገምኩ ቁጥር ስባረክ፣ ተባርኬ ተባርኬ አሁን እንደው አያቋርጥ የእርግማን ብያለሁ።
ኦርቶዶክስ ሆነክ ይሄንን ቪዲዮ share አለማድረግ ንፉግነት ነውና ለሁሉም share አድርገው።
ይህን account copy link አድርጉ፣ follow አድርጉ።
ለምሳሌ ላንሳላችሁ። ለምሳሌ ወንድማችን ትዝታው፣ እግዚአብሔር አምላክ ወደ እውነተኛው መንገድ ይመልሰው። ይህ ወንድማችን በፕሮቴስታንቱ ቤት የፓስተርነት ማዕረግ ሁሉ ተሰጥቶታል። ታምኑኛላችሁ? አንድ ቪዲዮ የለውም። አንድ ቪዲዮ፣ አንድ ቪዲዮ አይደለም። ምንም አይነት ቦታም አገልግሎ አያውቅም። የፕሮቴስታንትን ትምህርት ማለት አንድ ቪዲዮ የለውም ነው የምላችሁ። አንድ ቪዲዮ የሆነ የፕሮቴስታንትን ትምህርት እኛ እንዲህ ነው የምናምነው፣ ይሄ እንዲህ ማለት ነው፣ ይሄ በዚህ ወጥቶ በዚህ የሚለው ነገር የለም። Live ይከፍታል፣ እዩዋቸው፣ ከዛ መሳቅ ሞግ ማድረግ ማለት ነው። ያው እንደ reaction ይሄው እዚህ ጋር እንደዚህ ያሉ ወይ ጉድ ወይ ጉድ ምናምን አይነት ነገር።
እንዲህ አይነቱን ነገር በነገራችን ላይ ማንም ሰው ማድረግ ይችላል። እንዲህ ለማድረግ ምንም አይነት እውቀት አይጠይቅም። አንድ የፕሮቴስታንት የራሳቸውን ስለ ኦርቶዶክስ ሳያወራ የፕሮቴስታንቲዝምን የራሳቸውን ትምህርት ያስተማረበትን ቪዲዮ ነው የምላችሁ። አንድ ቪዲዮ አታገኙ። ምክንያቱም they know የራሳቸውን ትምህርት በማስተማር ፕሮቴስታንት የሆነን ሰው ሊይዙ አይችሉም። ኦርቶዶክስ እንዲህ ናት፣ ኦርቶዶክሶች ጣዖት ያመልካሉ፣ ኦርቶዶክሶች ለስዕል ይሰግዳሉ፣ ኦርቶዶክሶች ለፍጡር ይሰግዳሉ፣ ኦርቶዶክሶች ኢየሱስን ያመልካሉ ሲሉ ግን አዳማጭ ይኖሯቸዋል። ወይ ጉድ! አይዚ ከዛ ቅዳሴዋ ዕለት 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 ከምትሰሟ ቤተክርስቲያን እንደምንም ብለው ደግሞ ነጥቀው ለማስቀረት በዚህ አጋጣሚ በነገራችን ፕሮቴስታንት የሆናችሁ እህቶች ወንድሞች በጣም ንጹህ ልብ ነው ያላችሁ በእውነት። እና please በፍቅር ኑ፣ እሺ፣ ጊዜያችሁን ስጡ። በፍቅር ኑና ይሄ ትምህርታችሁ እውነት እኔ ፕሮቴስታንት ነኝ፣ ይሄ ትምህርታችሁ ግን እውነት እንዴት እንደው በምን ታምር ነው መጽሐፍ ቅዱስ የሚሆነው ብላችሁ ጠይቁ።
በኦርቶዶክስ ተዋሕዶ አስተምሮ የተሳሳተ ትምህርት የሰማችሁ፣ የተሳሳተ አመለካከት ውስጣችሁ ያደረ፣ የሰማችሁት ነገር ውሸት ነው። የሰማችሁት ነገር ውሸት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የክርስቶስ ኢየሱስን ደም ከምንም ነገር ጋር እኩል አድርጋ አትመለከትም፣ አትመለከትም። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ብላ 100% የምታምን ቤተ ክርስቲያን ናት። 100%፣ 100%። ሰው በክርስቶስ ኢየሱስ አምኖ ተጠምቆ ቅዱስ ቁርባን ወይም ደግሞ ስጋ ወደሙን ወስዶ እምነቱን ጠንቅቆ በመፈጸም እስከ መጨረሻ በመጨረሽ የዘላለምን ሕይወት ያገኛል፣ ያገኛል። እኛ ኦርቶዶክሳውያን አማኞች የዘላለምን ሕይወት የሚያሰጠንን እግዚአብሔር አምላክን ነው። ልጁ የላከውን ኢየሱስ ክርስቶስን ከድንግል ማርያም ስጋን የነሳውን ይዘን አምነን የምንቀጥል እማናመቻምች። አረጨርስ አረተሉ አንደኛ ሉን፣ አንደኛ ሉን፣ አንደኛ ሉን፣ አንደኛ ሉን guys። ስለዚህ ወንድም ሶፊ እምነግርህ ነገር በክርስቶስ ኢየሱስ ያለውን አስተምሮ እውነተኛ በወይን ግንድ ላይ ሆነክ የምታፈራውን ፍሬ ልታፈራ የምትችለው በዚች ቅድስት በሆነች ቤተክርስቲያን ያለን አስተምሮ ዶግማ፣ ቀኖናና ትውፊት ስትቀበል ነው። ይህን ተቀብለህ እውነቴን ነው የምልህ፣ ጸጋው አግዞ አንተ ከአባቶች እኩል ትሆናለህ። ገባ? ስለዚህ ወንድሜ ሶፊና እዛ ያላችሁ ወንድሞች ወደ 1000 ሰው የምትሆኑ አንድ ነገር እነግራችኋለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰማችሁት ውሸት ነው፣ ውሸት ነው። ሁሉም እየተነሳ
የቅድሙን
ዝም በል፣ ዝም በል፣ ጸጥ በል አንተ። አሸንፍ፣ መጀመሪያ ማሸነፍ አለብን። ለማውራት አሸንፍ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኤፌሶን ምዕራፍ 2 ቁጥር 8ን ጸጋው በእምነት አድኖኛል የሚለውን ቃል አንድ ከሌላ ቤተ ክርስቲያን የመጣ ሰው በክርስቶስ ጸጋ እንዲሁ በነፃ ሳያግዝ ስራ ሳይሰራ ይድናል። ከዳነ በኋላ ግን ድነቱን በምን ይፈጽማል? በመስራት። ለምን? ለምን? እምነት ያለ ስራ የሞተ ነው። ስራ የሌለው እምነት ምንድን ነው ብሎ መጽሐፍ ይናገራል? የሞተ ነው ብሎ ይናገራል። ስለዚህ አንድ ኦርቶዶክሳዊ በቤተ ክርስቲያኒቱ ዘንድ ያለ ማለት ነው ካመነና ከተጠመቀ በኋላ ቅዱስ ቁርባንን ከወሰደ በኋላ እምነቱን በመፍራትና በመንቀጥቀጥ ገባ በመስራት ጸጋው እያገዘው እግዚአብሔር ያሰበለት ደረጃ ላይ ይደርሳል። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ አስተምሮ ነው። ይሄን የሚቃወም ካለ መናፍቅ ነው፣ መናፍቅ ነው። አሁን የነገርኩህን የሚቃወም አያገባም። ጨዋታው ይለቅ። ዝም በል፣ ዝም በል። አሁን የነገርኩህን የሚቃወም ካለ መናፍቅ ነው። አሁን ላይ ኢየሱስ ክርስቶስ በምድር ሆኖ ሳለ የሰራልን በሞቱ ቤዛ የሆነልን እስከ መጨረሻ እስከ ዘላለም ድረስ ቤዛ ሆኖ ይቀጥላል፣ ይቀጥላል። የድንግል ማርያም ቤዛነት ከክርስቶስ ቤዛነት ጋር እኩል የሆነ አይደለም። የድንግል ማርያም ቤዛነት ምትክነት ነው።
የሔዋን ምትክ ናት ቤዛ። ማርያምን ቤዛ ስንላት የማን ምትክ አድርገን ነው? የሔዋን ምትክ አድርገን ነው። ለምን? ሰይጣን ሔዋንን ተጠቅሞ አዳምን ኃጢአት እንዲሰራ አደረገና ወደ ዓለም ምን እንዲመጣ